እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የቤተሰባችሁን ትልቁን ችግር በቴሌቪዥናችሁ መስኮት በካልቾ የምታደርጉበት ቦታ ነው ይሄ። እዚህ ከመጣችሁ ነው ታዲያ፣ እዚህ ከመጣችሁ ነው ታዲያ በየዙሩ 40,000 ብር በተከታታይ 6 ጊዜ ያሸነፈ በሰባተኛው ነው ሽልማቱ መኪና ነው። ሽልማቱ መኪና ነው። ሽልማቱ እዚህ ትመጣላችሁ። ኑሯችሁን ትልቁን የቤታችሁን ኑሮ በካልቾ ነው የምትሉት። እንዴት ስቃችሁ ነው ስቃችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በየዙሩ 40,000 ብር በተከታታይ ጊዜ በሰባተኛው መኪና ቆንጆ ሳቅ፣ ለልጅ ልጅ የሚተላለፍ ጥሩ ጠረን ያለው ሳቅ፣ ዋጋ ያለው ሳቅ ስቃችሁ ንብረት ይኖራችኋል። ንብረት ይኖራችኋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። የአበራና የአይቸው ቤተሰቦች ናቸው የሚጫወቱት። ኤማንዳና አቤኔዘር መጥተው ጥያቄውን ከማን እንደምንጀምር ታያላችሁ ታያላችሁ። ስለመጣችሁ በጣም ነው የምናመሰግነው። ምን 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 ልትቆጥብ ትችላለህ? ኤማንዳ?
ገንዘብ።
አልሰበራለ ምን አልሽ?
ገንዘብ።
ገንዘብ ልቆጥብ እችላለሁ አለች ኤማንዳ። ስንተኛ መልስ ነው?
ሁለት።
ሁለተኛው። አቤኔዘር አንደኛውን ከመለስክ።
ኃይል።
ኃይል፣ ጉልበት። ኤማንዳ፣ ከኤማንዳ ነው የምንጀምረው። አንተም ተመለስ አቤኔዘር፣ በኋላ ትሰብረዋለህ። አስተማመቻችላል። ምን ልትቆጥብ ትችላለህ? ሁለተኛው ብሬን፣ ሶስተኛው አራተኛው ጉልበቴን ነው። አንድና ሶስት ምን ልትቆጥብ ትችላለህ? አንደኛው ቃሌን ነው። ቃሌን ልቆጥብ እችላለሁ ነው በዚህ ጊዜ እንግዲህ። ሶስተኛው ምን ልትቆጥብ ትችላለህ? ጊዜን ነው። ብሬን፣ ጊዜና ጉልበቴን ነው። እሺ፣ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ትልቁን ችግር ገለባ ነው የምታደርጉት። ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 40,000 ብር በተከታታይ 6 ጊዜ ያሸነፈ በሰባተኛው መኪና የ2000 መጨረሻ ያ አሁን የመጨረሻውን መኪና ነው። በጋዜ ስራ፣ በኤሌክትሪክ ስራ፣ በሀዲድ ሂድ፣ በአየር ሂድ አይታወቅም። መኪና ተዘጋጅቶላችኋል። መኪና ተዘጋጅቶላችኋል። ችግራችሁን ትልቁን የቤተሰብ ችግር በመስኮት ነው የምታደርጉ። እዚህ ከመጣችሁ ነው ታዲያ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የአበራ ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እሺ ኤማንዳ እነማን እንደሆናችሁ እስማኤል አለ፣ ህምዱ አለ፣ ቸር አምላክ አለ።
አቶ አበራ አባታችን ናቸው። ለሁለቱ ደግሞ አጎታቸው። እኔ ማንዳ አበራ፣ እሱ እስማኤል ሀይሩ፣ ሀምዶ ሀይሩና ቸር አምላክ አበራ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አማንዳ ነው ኤማንዳ?
ኤማንዳ።
ኤማንዳ ምንድን ነው የምትሰሪው?
ተማሪ ነኝ።
ስንተኛ ክፍል?
12።
12። ምን አቅደሻል? ምን መሆን ትፈልጊያለሽ ተምረሽ?
Lawyer።
ጠበቃ። ከዛ በፊት ምን ይኮናል?
ከ lawyer በፊት ያው ትምህርቱ ይቀድማል።
ትምህርቱ ይቀድማል። ከዛ በፊት ግን አቃቤ ሕግ የምትሆኝ ይመስለኛል ወይ ዳኛ።
ለምን?
በአንዴ ጠበቃ መሆን አይቻልማ። ይቻላል እንዴ? ይቻላል?
አላውቅም።
ይቻል ይሆናል፣ አይታወቅም እኮ እዚህ ሀገር እኮ የማይቻል ነገር እኮ የለም። ግን እንደዛ ይመስለኛል። እና በርትተሽ ተማሪ። ጥሩ ነገር ነው የመረጥሽው። ለምንድን ነው ጠበቃ መሆን የፈለግሽው?
አይ ከድሮም ጀምሮ በቃ ህልሜ ነበር እሱን ነው።
ማን ነው ውይይት ደስ ይልሻል፣ ነፃ ማውጣት ደስ ይልሻል፣ ማሳሰርም ደስ ይልሻል።
አዎ።
አንዱ ነፃ ሲወጣ አንዱ መታሰሩ አይቀርም፣ ግድ ነው።
ግድ ነው።
እንዴት ነው ቤት ውስጥ ትከራከራችኋለች?
ምንም አትልም፣ ትከራከራለች።
ምስር ወጥ ሲቀርብ ቀርባ ለምንድን ነው ጎደሎ የሆነው ትላለች።
ስጋ ወጥ ያልሆነው
እሺ 25 ሰከንድ አለሽ ኤማንዳ። ያደጉ ሀገራት ምን አላቸው?
ገንዘብ።
በተፈጥሮ የሚሰጥሽ ምንድን ነው?
Talent ስጦታ።
በሰላማዊ ምን ትያለሽ?
ሀገር።
ወደ ቤት ምን ረስተሽ ልትመለሽ ትችያለሽ?
ስልክ።
ስልክ፣ ስልክ። ያደጉ ሀገራት ምን አላቸው? ገንዘብ አላቸው። ኢኮኖሚ አላቸው። ኢኮኖሚ አላቸው። በተፈጥሮ የሚሰጥሽ ምንድን ነው? Talent። Talent። Talent ለሰው ልጅ ስንት percent ነው የሚሰጠው ከመቶ?
ያው እንደ ሰው ይለያይ።
1% ነው። 99% ምንድን ነው? ጥረት፣ ሙከራ፣ ጥረት። በሰላማዊ ምን ታያለሽ? በሰላማዊ አገር፣ ሀገር፣ በሰላማዊ ሀገር፣ በሰላማዊ ዓለም። ወደ ቤትሽ ምን ረስተሽ ልትመለሽ ትችያለሽ? ስልክ፣ ስልክ። ብራቮ። ሁሉም ሰው አሁን አብዛኛው ነገሩ ስልክ ላይ ነው። እስማኤል እንዴት ነህ?
ሰላም፣ እንኳን ደህና ቆያችሁ።
እንኳን ደህና መጣ እስማኤል። እስማኤል ምንድን ነው የምትሰራው?
ንግድ፣ ነጋዴ፣
ንግድ። በግል ነው?
በግል።
በግል ነው። ከቤተሰብ ጋር?
ከቤተሰብ ጋር።
ከቤተሰብ ጋር። ምን አይነት ንግድ ነው?
አትክልት።
አሁን ወቅቱ የምንድን ነው?
የማንጎ።
የማንጎ። እሺ፣ ያደጉ ሀገራት ምን አላቸው?
ኒኩላር።
በተፈጥሮ የሚሰጥ ምንድን ነው?
ጾታ።
በሰላማዊ ምን ትላለህ?
በሰላማዊ ኑሮ።
ወደ ቤትህ ምን ረስተህ ልትመለስ ትችላለህ?
ቦርሳ።
ቦርሳ፣ Wallet፣ Wallet፣ ቦርሳ ወይም wallet።
Wallet።
ያደጉ ሀገራት ምን አላቸው? ኒውክለር። በተፈጥሮ የሚሰጥ ምንድን ነው? ጾታ፣ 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 ጾታ። በሰላማዊ ምን ትላለህ?
ኑሮ።
በሰላማዊ ኑሮ። ወደ ቤት ምን ረስተህ ልትመለስ ትችላለህ? Wallet። እሺ፣ መጥፎ አይደለም፣ መጥፎ አይደለም። ሐምዱ እንዴት ነህ?
ሰላም።
ሐምዱ ምንድን ነው የምትሰራው?
ንግድ ነው።
አብራችሁ ነው የምትሰሩት? ስራ ጥሩ ነው?
አሪፍ ነው።
ወዴት አካባቢ ነው የምትሰሩት?
ጋርመንት።
ጋርመንት፣ ኃይሌ ጋርመንት። የራሱ እንትን አለው፣ አካባቢ ያለው እንደ አትክልት ተራ።
አዎ።
አይ በጣም ጥሩ ነው። በስንት ሰዓት ያልቃል? ጠዋት ተጀምሮ ሌሊት ነው የሚጀምረው ገበያው?
ላያልቅም ይችላል።
ላያልቅም ይችላል። ግን ዋናው ስራ ግን ሌሊት ነው ያለው።
ሌሊት ነው የሚጀመረው።
ሌሊት ነው የሚጀምረው። እዛ የምትነግዱትን ነገር የመብላት ነገራችሁ እንዴት ነው?
በደንብ ነው የምንበላው እዛው።
በደንብ ትበላላችሁ። በጣም ጥሩ። መብላት አለባችሁ እናንተ ራሳችሁ። ያደጉ ሀገራት ምን አላቸው?
ሚሳኤል።
እነ ኢትዮጵያ ኢትዮጵያን ማለት ነው። በተፈጥሮ የሚሰጥ ምንድን ነው?
መልክ።
በሰላማዊ ምን ትላለህ?
በሰላማዊ ሀገር።
በሰላማዊ ሀገር። ወደ ቤት ምን ረስተህ ልትመለስ ትችላለህ?
መታወቂያ።
መታወቂያ፣ መታወቂያ። ያደጉ ሀገራት ምን አላቸው? ሚሳኤል። በተፈጥሮ የሚሰጥ ምንድን ነው? መልክ። ውበት፣ ውበት። በሰላማዊ ምን ትላለህ? ሀገር። ወደ ቤት ምን ረስተህ ልትመለስ ትችላለህ? መታወቂያ፣ መታወቂያ። ቸር አምላክ እንዴት ነህ?
አቤት። እግዚአብሔር ይመስገን።
ስራ እንዴት ነው?
ቆንጆ ነው።
አብረን የምትሰራው አንተ?
አዎ፣ አንድ ላይ።
ጠቅላላ ጥሩ ጠበቃ አላችሁ።
አዎ፣ እውነት ነው።
ያደጉ ሀገራት ምን አላቸው?
ቴክኖሎጂ፣
በተፈጥሮ የሚሰጥ ምንድን ነው?
ቀለም፣
በሰላማዊ ምን ትላለህ?
አይምሮ፣
ወደ ቤት ምን ረስተህ ልትመለስ ትችላለህ?
ቁልፍ።
ቁልፍ። ብራቮ፣ ቁልፍ። ቸር አምላክ አምሽቶ ነው የሚገባው ማለት ነው። ያደጉ ሀገራት ምን አላቸው? ቴክኖሎጂ። ፎቅ ወይም ቴክኖሎጂ። በተፈጥሮ የሚሰጥ ምንድን ነው? ቀለም፣ እውቀት ማለት ነው።
አይ color ማለት ነው።
Color። አዎ፣ ቀለም መልክ ነው። በሰላማዊ ምን ትላለህ? አእምሮ። ወደ ቤት ምን ረስተህ ልትመለስ ትችላለህ? ቁልፍ፣ ቁልፍ፣ ቁልፍ ወይም ብር። ያደጉ ሀገራት ምን አላቸው? አንደኛው ኢኮኖሚ፣ ሁለትና ሶስት አልተመለሰም። ሶስተኛው ፎቅና ቴክኖሎጂ አላቸው። ሁለተኛው የተማረ ሰው አላቸው። ሶስተኛው የስራ እድል፣ የስራ እድል አላቸው። ፎቅ ወይም ቴክኖሎጂ አላቸው። በተፈጥሮ የሚሰጥ ምንድን ነው? አንደኛው ውበት ነው። ሁለተኛው ጾታ ነው። ሶስተኛውና አራተኛው አልተመለሰም። በተፈጥሮ የሚሰጥ ምንድን ነው? ሶስተኛው ጭንቅላት። አራተኛው በተፈጥሮ የሚሰጥ ነገር ጤና። 50 ሰዎች ናቸው። ምን ይደረግ። በሰላማዊ ምን ትላለህ? አንደኛው አልተመለሰም። በሰላም አገር፣ በሰላም አገር፣ በሰላም ዓለም፣ ዓለም ሲባል ሰምቼ አላውቅም። በሰላም ሀገር ይባላል። አንድ ሶስትና አራት አልተመለሰም። በሰላማዊ ምን?
መንገድ።
በሰላማዊ መንገድ። ሁለተኛው በሰላም ሀገር እና ዓለም። ሶስተኛው በሰላማዊ ሰልፍ። ሰልፍን ያልሽው ብለሽ ነበር። በሰላማዊ ሰልፍ ትወጃለሽ?
መንገድም ብያለሁ፣ ሰልፍም።
መንገድም ሰልፍም ብለሻል። ማለቱም በይ እንዳትወጪ እንጂ ሰልፍ። አራተኛው በሰላማዊ ሰው። ወደ ቤት ምን ረስተህ ልትመለስ ትችላለህ? ቁልፍ፣ ብር፣ ስልክ፣ መታወቂያ። አራተኛው ወደ ቤት ምን ረስተህ ልትመለስ ትችላለህ? ምሳቃ ዋናው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ የምትመጡት ልትስቁ ነው። የቤተሰባችሁን ትልቁን ችግር በቴሌቪዥናችሁ መስኮት አርጋችሁ የምታባርሩበት ቦታ ሆኗል። ይሄ በሕይወታችሁ አንድ እርምጃ ወደፊት ፈቀቅ ነው የምትሉት። በየዙሩ 40 ሺህ ብር በተከታታይ 6 ጊዜ በሰባተኛው መኪና ነው። በጋዝ ስራ፣ በኤሌክትሪክ ስራ፣ በውሃ ስራ፣ በሀዲድ ሂድ፣ በአየር ሂድ፣ በውስጥ ሂድ አይታወቅም። መኪና ነው። መኪና ነው። መኪና፣ አዲስ መኪና የ2000 አሁን በቃ የ2000 አሁን ነው የምትወስዱት። እዚህ ከመጣችሁ ነው። ታዲያ የአበራ ቤተሰቦች ያመጡት ነጥብ 64 ነው። 64 ነጥብ አምጥተዋል። 60። እንኳን ደህና መጣችሁ የአይቸው ቤተሰቦች። አቤኔዘር እንዴት ነህ?
ሰላም።
በድጋሚ ሀና አለች፣ አክሊል አለ፣ ያብስራ አለ። እነማን እንደሆናችሁ እስቲ ንገረኝ ፈቃደኛ ከሆንክ።
ያው ከዚህ ቀደም እንደተናገርነው አይቸው አያታችን ናቸው። ዛሬ ደግሞ አብሮን ያለው
ከዚህ ቀደም ለማን ተናገራችሁ?
ለመንግስትም
ለመንግስትም
ለአንተም የቀረም ሰው የለም። ለኢትዮጵያ ሕዝብ በሙሉ ተናግረናል።
እሺ፣
ያው እሷ ሀና ነች፣ የወንድሜ ባለቤት ነች። እሱ አክሊላ ይባላል፣ የአጎቴ ልጅ ነው። የአብስራ ደግሞ ወንድሜ ነው።
ሰላም ነው።
ሰላም ነው።
ምንድን ነው የምትሰራው አቤኔዘር?
እኔ የሶፍትዌር ባለሙያ ነኝ።
ሶፍትዌር ባለሙያ። እንዴት ነው ስራ?
አሪፍ ነው፣ ቆንጆ ነው።
በግል ነው የምትሰራው ወይስ
አዎ በግል ነው። ያው ግን እንደዚህ ቡድን አዋቅረን በ team ነው የምንሰራው።
application ኦችን?
አዎ የ website ኦችን የድርጅት website ኦችን ሊሆን ይችላል። አንተም ለብቻ website ልትፈልግ ትችላለህ። እነሱ የመሳሰሉትን የኮምፒውተር ቀጥታ ብዙ ድርጅቶች የሚጠቀሙበት አሁን የደረሰ የሚቆረጥበት የ POS machine ጋር የሚገናኙ ኮምፒውተር ጋር የሚገናኙ ብዙ ሶፍትዌሮች አሉ። እነሱ እንዳለ ይሰራሉ።
በጣም ጥሩ። ምንድነው ድርጅታችሁ ስሙ? Team አለው? Team ኣችሁ ስም አለው?
እንደ ድርጅት ተዋቅረን ሳይሆን
እንደ በግል በጓደኝነት
እንደዛ ነው።
አንዱ የጎዳ አንዱ የማይችለውን አንዱ አንዱ እየተባለ ለፍጥነት ማለት ነው።
አዎ አንድ ላይ የተመረቅን ልጆች ስለሆነ
ጥሩ በርቱ። እንግዲህ ሰዎች በምን ይገረማሉ?
ሰዎች በሚደንቅ ነገር።
በምን ልትቸገር ትችላለህ?
በገንዘብ።
ምን ሊቆም ይችላል?
ውሃ።
ኢትዮጵያ የመጡና ስራቸውን ያቀረቡ የውጭ ሙዚቀኞችን ጥቀስ።
ቢዮንሴ።
ቢዮንሴ፣ ያ ቢዮንሴ። ሰዎች በምን ይገረማሉ? በሚደንቅ ነገር። የሚደንቅ ነገር ለምሳሌ
የሆነ የሚገርም talent ያላቸው ሰዎች ለምሳሌ።
በሰዎች። ሰዎች በምን ይገረማሉ? በሰዎች። በምን ልትቸገር ትችላለህ? በገንዘብ። በገንዘብ። ብራቮ፣ በገንዘብ። ምን ሊቆም ይችላል? ምን አልክ?
ውሃ ውሃ።
ውሃ።
ኢትዮጵያ የመጡና ስራቸውን ያቀረቡ የውጭ ሙዚቀኞችን ጥቀስ። ቢዮንሴ። ቢዮንሴ፣ ብራቮ ቢዮንሴ። ሀና እንዴት ነሽ?
እግዚአብሔር ይመስገን።
ጎሽ። እሺ ሀና፣ ስራ እንዴት ነው?
ልጆች ደህና ናቸው።
ልጆች እያሳደግሽ ነው። ሰዎች በምን ይገረማሉ ሀና?
በፈጣሪ ስራ፣
በፈጣሪ ስራ። በምን ልትቸገሪ ትችያለሽ?
በእውቀት።
በእውቀት ማነስ። ምን ሊቆም ይችላል?
ህይወት።
ኢትዮጵያ የመጡና ስራቸውን ያቀረቡ የውጭ ሙዚቀኞችን ጥቀሽ። ይለፍሽ ይለፈኝ የሚባል ዘፋኝ መጥቷል። አንድ የውጭ ዘፋኝ ጥሪ።
አይ ብዙ ስላልሆንኩ፣ የውጭ ሙዚቃ አድማጭ ስላልሆንኩ።
ቢዮንሴን አታውቂያት?
ሲባል ያው እንደዚህ ፎቶዋን አውቃለሁ።
ባሏ ማን ነው?
አይ እሷን ሳላቅ ባሏን አውቃለሁ።
እሷን አላወቅሻት?
አይ ያው ብታሳይም አላውቃትም። ያው ሲሉኝ ነው ማየት እንጂ።
እሺ ሰዎች በምን ይገረማሉ? በእግዚአብሔር ስራ፣ በተፈጥሮ። በምን ልትቸገሪ ትችያለሽ? ሀና ምን አልሽ?
በእውቀት ማነስ።
በእውቀት ማነስ። ምን ሊቆም ይችላል? ህይወት። ኢትዮጵያ የመጡና ስራቸውን ያቀረቡ የውጭ ሙዚቀኞችን ጥቀሱ። ይለፈኝ ይለፈኝ ነው ያልሽው አይደል? አክሊል እንዴት ነህ?
አለው።
ዶክተር ስራ ተገኘ?
አዎ።
ተገኘ?
አዎ።
በእውነት ጎሽ። በሕክምናው?
አዎ።
ብራቮ። የት አካባቢ?
ሌመን የሚባል ቦታ ሆስፒታል፣ primary ሆስፒታል።
ኦ በጣም ጥሩ ነው። እንኳን ደስ አለ።
እንኳን አብሮ ደስ አለኝ።
አዎ ነግሬያቸው ነበር።
አይ ብዙ ቦታ ጠርተውኛል። እኔ አልፈልግም፣ ህዝቤን ማገልገል ነው ፈልገው ብዬ እዛ ሄጄ ነው እንጂ እዚህ ራሱ ብዙ ቦታ ከዛ በኋላ ጠርቶኛል።
በእውነት አዎ፣ ይሄ ቦታ ዋጋ አለው። አየህ።
እንዲህ በጣም።
እሺ ሰዎች በምን ይገረማሉ?
በቴክኖሎጂ፣
በምን ልትቸገር ትችላለህ?
በጤና፣
ምን ሊቆም ይችላል?
እንጨት፣
ኢትዮጵያ የመጡና ስራቸውን ያቀረቡ የውጭ ሙዚቀኞችን ጥቀስ።
ክሮኒክስ፣ ክሮኒክስ።
ክሮኔክስ ክሮኔክስ። ሰዎች በምን ይገረማሉ? በቴክኖሎጂ። በምን ልትቸገር ትችላለህ? በጤና። ምን ሊቆም ይችላል? እንጨት። ኢትዮጵያ የመጡና ስራቸውን ያቀረቡ የውጭ ሙዚቀኞችን ጥቀስ። ክሮኔክስ። ኦኦ።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ሪል ስቴት ለተሻለ ኑሮ።
ያብ ስራ እንዴት ነህ?
እግዚአብሔር ይመስገን።
ስራ ተገኘ አንተም?
አልተገኘም። እኔ እንኳን
ኧረ አይ ጥሩ ነው፣ ይገኛል።
ይገኛል።
ለምደኸው የለ እንዴ?
ለምደነዋል።
ሰዎች በምን ይገረማሉ?
በሰዎች እውቀት፣
በሰዎች እውቀት። በምን ልትቸገር ትችላለህ?
ሰው በማጣት።
ምን ሊቆም ይችላል?
ሰው።
ሰው። ኢትዮጵያ የመጡና ስራቸውን ያቀረቡ የውጭ ሙዚቀኞችን ጥቀስ።
ዴሜን ማርሊ። ዴሜን ማርሊ።
ዴመን ማርሊ። ዴመን ማርሊ። ሰዎች በምን ይገረማሉ? በሰዎች እውቀት። በምን ልትቸገር ትችላለህ? ሰው በማጣት። ሰው በማጣት። ትክክል። ምን ሊቆም ይችላል? ሰው ሰው ሰው። ኢትዮጵያ የመጡና ስራቸውን ያቀረቡ የውጭ ሙዚቀኞችን ጥቀስ። ዴመን ማርሌ። ዴመን ማርሌ የቦብ ማርሌ ልጅ ነው። ዴመን ማርሌ የቦብ ማርሌ ልጅ ነው። ሰዎች በምን ይገረማሉ? በተፈጥሮና በሰዎች። ሁለትና ሶስት አልተመለሰም። ሰዎች በምን ይገረማሉ? ሁለት። ሶስተኛው በውበት፣ አራተኛው በጸባይ።
በምን ልትቸገር ትችላለህ? በገንዘብ አንደኛው መልስ ነው። ሁለትና አራት አልተመለሰም። ሶስተኛው ሰው ነው። በሰው በማጣት ልትቸገሩ፣ ሰው በማጣት ሲቸገር እግዚአብሔር ያሳያችሁ። እንግዲህ ሁለተኛው በምን ልትቸገር ትችላለህ? ሐሳብ ነው። ሐሳብ። ሶስተኛው ሰው ነው። አራተኛው በኑሮ ነው። በኑሮ ልትቸገሩ ትችላላችሁ። በኑሮ መቸገር ማለት አንዳንዴ ገንዘብ ኖሯችሁ የምትፈልጉትን ነገር ላትገዙ ትችላላችሁ። የምትፈልጉትን ነገር የሚያካብት ነገር እያላችሁ የሚካበተው ነገር ላይኖር ይችላል። ምን ሊቆም ይችላል? ሁለተኛው ሰው ነው። ምን ሊቆም ይችላል? አንደኛው መልስ ሐውልት። ሁለተኛው ሰው አልሰጥም brother። ሁለተኛው ሰው። እሺ bro still እዛ ላይ ነሽ። ግንኙነት ግንኙነት አራተኛው መልስ ነው። ሶስተኛው ሰዓት ደግሞ ቆማል። ለ5 ብር ባትሪ መታ መታ አታረጉትም። ኢትዮጵያ የመጡና ስራቸውን ያቀረቡ የውጭ ሙዚቀኞችን ጥቀስ። አንድና ሶስት አልተመለሰም። ሁለተኛው ቢዮንሴ፣ ሶስተኛው ዴመን ማርሊ። ኢትዮጵያ የመጡና ስራቸውን ያቀረቡ አንደኛው ቦብ ማርሌ፣ ሶስተኛው ከውጭ መጥተው ስራቸውን ያቀረቡ አርቲስቶች ኤኮን፣ ዴመን ማርሌ፣ ሻን ፖል አቅርቧል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ችግራችሁን፣ ትልቁን ችግራችሁን በቴሌቪዥናችሁ መስኮት አድርጋችሁ የምታባርሩበት ቦታ ነው ይሄ። እዚህ ከመጣችሁ በየዙሩ 40,000 ብር በተከታታይ 6 ጊዜ በሰባተኛው መኪና ነው። በውሃ በሀዲድ በጋዝ ላይ ቢስራ አይታወቅም። ብቻ ውድ መኪና የ2000 አሁን መኪና የ2000 አሁን አዲስ መኪና ነው የምትወስዱት። እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የአበራ ቤተሰቦች 64 ነጥብ አምጥተው ነበረ። የአይቸው ቤተሰቦች ያመጡት ነጥብ 54 ነው። 75 ነጥብ ያመጣ አስቤዛ ይሸመትለታል። 80 ነጥብ ያመጣ ቀጥታ ወደ ፍጻሜው ያልፋል ነው ጨዋታው። 64 እና 54 የተማረ ሰው አላቸው። እነሱ የተማረ ሰው አላቸው፣ ይፍረድ። እነሱ ደግሞ የሂሳብ ሰዎች ናቸው፣ ነጋዴዎች ናቸው። እንኳን በ10 በሁለት ሙዝ የሚደራደሩ አይደሉም። ሚዛን ሚዛን። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ ስትመጡ ትልቁን የቤታችሁን ችግር በቴሌቪዥናችሁ መስኮት አርጋችሁ የምታባርሩበት ቦታ ነው ይሄ። እዚህ ከመጣችሁ እንቁላል የሆነች መኪና በየዙሩ 40,000 ብር ነው። እዚህ ከመጣችሁ ሁሉ ነገር ገለባ ነው። ስቃችሁ ነው ታዲያ ቆንጆ ሳቅ ለልጅ ልጅ የሚተላለፍ ጥሩ ጠረን ያለው ሳቅ ስቃችሁ ንብረት ይኖራችኋል። አንድ እርምጃ ወደፊት በማደግ ላይ ካሉ ቤተሰቦች ተርታ ትመደባላችሁ። ተርታ ትመደባላችሁ። መኪና በአሁን ሰዓት ቢሮ ነው፣ መኝታ ቤት ነው፣ ሳሎን ነው፣ ብዙ ነገር ነው፣ ንብረት ነው። እሺ አበራ ቤተሰቦች ነገሮችን በምልክት በመግለጽ 40,000 ብር የሚያስገኘው ቦታ ላይ ደርሰዋል። ቸር አምላክ እርግጠኛ ስትሆን ነፂ እንጀምር በለኝ።
ነፂን ጀምር።
እሺ ድምፅ ማውጣት የለብህም፣ መጠቆም የለብህም፣ መጻፍ የለብህም።
መጠጣት፣ ጉዞ፣
ድምፅ አፈነት
ሰዓት ደርሷል፣
እንሂድ።
ሰዓት ደርሷል፣ እንሂድ። ሰዓት፣
ጥሩ ነው። ምን አይነት ሰዓት?
ሰዓቱ ሄደዋል።
የእጅ ሰዓት፣ የእጅ ሰዓት።
አይ
ሰዓት
አሪፍ ነው። ሰዓት ሄዷል። አመሻሽ ነው መልሱ።
መጠቆም ይችላል።
እስቲ
ሽጉጥ፣ ማይክ፣
ስልክ፣
የሳንቲም ኪስ፣
ኪስ፣ የብር ኪስ፣ wallet፣ ቦርሳ፣
ትንሹ ኪስ፣
እንዴ
ትንሹ ኪስ፣
የብር ኪስ፣ የሳንቲም ኪስ፣ ብር ማስገባት ኪስ ውስጥ፣
አላስተካክሉ።
ሳንቲም ማስገባት፣
ብር ማስገባት ኪስ፣
የሚስጥር ኪስ ነው የሚባለው እኮ።
ትንሹ ኪስ አይስተካከል።
የሚስጥር ኪስ ነው የምትባለው እኮ። የሚስጥር ኪስ።
ጫት፣
ቆሎ፣ ቆሎ
እሺ፣
ቆሎ መስገድ፣
መብላት፣ ቆሎ መጉረስ፣
ቆሎ መዝገብ፣
የቆሎ አይነት።
ዳቦ ቆሎ፣
እሺ፣
ለውዝ፣ ለውዝ መጉረስ፣
አይ አይ፣
ስንዴ፣ በቆሎ፣
ሌላ ሌላ።
አተር፣ አተር መጉረስ፣
አዎ፣
ሽምብራ፣
ባቄላ፣
ሽምብራ፣ ኦቾሎኒ፣
አተር አተር፣ አኩሪ አተር።
አኩሪ አተር፣
ብራቮ ብራቮ።
መዝፈን፣
መጨፈር፣
ማኪሶ መጨፈር፣
እሺ፣
ማኪሶ መደነስ፣
ማታ ላይ መጨፈር፣
አይ
over። እሺ፣ over
ክለብ መሄድ፣
መጠጣት፣
over መጠጣት።
ትንሽ ታስቸግር። 90ዎቹ።
90ዎቹ፣
አዎ፣ ማነው ቀጥሎ የሚያሳየው?
ህምድሻ፣
አምና አምዳ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እንጀምር ሐምዳ።
እንጀምር።
ማስታወሻ፣
ማስታወሻ ፕሮ።
አህመድ፣
ቼክ፣
ፖስታ፣
እሺ፣
ፖስታ ቤት፣ ፖስታ መላክ፣
መላክ ለምን?
እቃ ማድረስ፣ ፖስታ ቤት፣ ፖስታ
እሺ፣ የፖስታ ምንድን ነው የሚባለው?
ማሸጊያ፣
የፖስታ ወይም የፖስታ መልእክት አለ ነው የሚባለው።
ማሸጊያ፣
በፖስታ መልእክት መጥፎ አይደለም፣ መጥፎ አይደለም።
ጉንዳን፣
ጉንዳን በቀላሉ
ሙሉ ልብስ፣
የሴት ነው ባይዘ።
ቀሚስ፣
እሺ፣
ቬሎ፣
ረጅም ቀሚስ፣
ምንድን ነው እሱ አሁን የመጣው?
ረጅም ቀሚስ፣
እሺ፣ ረጅም ቀሚስ ምን ይባላል? የሆነ መጥቷል።
ሺቲ፣
ወይም
አባያ፣
የትግሬ
ወይም
ሽፎን።
ሽፎን። ብራቮ ብራቮ፣ ቸር አምላክ ሽፎን። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በየዙሩ 40 ሺህ ብር በታክሲ በሰባተኛው መኪና ነው። በጋዝ፣ በውሃ፣ በኤሌክትሪክ፣ በሀዲድ ስራ፣ በአየር ሂድ አይት ቆንጆ መኪና የ2000። አሁን ችግራችሁን፣ ትልቁ ችግራችሁን እዚህ ከመጣችሁ በቴሌቪዥናችሁ መስኮት አድርጋችሁ የምታባረሩበት ቦታ ሆኗል። ይሄ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ ትስቃላችሁ፣ ሚሊዮነር ትሆናላችሁ። የአበራ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 120 ነው። 120 40,000 ብር አስገኝቶ አያውቅም። 120 ሲባዛ በ10 1200 ብር አላቸው። 1200 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።